በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 24 ለታኅሣሥ በዛቲ ዕለት ተዝካረ ዕረፍታ ለአስቴር ጻድቅት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 24 በዚች ቀን የአሚናዳብ ልጅ የጻድቂቱ የአስቴር የዕረፍቷ መታሰቢያ ነው። የአይሁድ ወገን የሚሆን ስሙ መርዶክዮስ የሚባል የኢያኤር ልጅ ከብንያም ወገን የተወለደ የቄሲው ልጅ አንድ ሰው በሱሳ አገር ነበረ። ከኢየሩሳሌም በባቢሎን ንጉሥ በናቡከደነጾር እጅ የተማረከ ነው። ያሳደጋት ልጅ ነበረችው። እርሷም የአባቱ ወንድም የአሚናዳብ ልጅ ናት። ስሟም አስቴር ይባላል። ከዘመዶቿም ተለይታ በወጣች ጊዜ ልጅ ትሆነው ዘንድ አሳድጓት ነበር። ይችም ልጅ መልከ መልካም ነበረች። በአንዲትም ዕለት ንጉሥ አርጤክስስ ብዙ ተድላ ደስታ አድርጎ መኳንንቶቹን የመኳንንቶቹን አለቃ አማሌቃዊ ሐማንን በጠራ ጊዜ ከመኳንንቱ ሁሉ እርሱ ሐማ የከበረ ነበረና። ከዚህም በኋላ ሰባቱን ባለሟሎቹ ንግሥቲቱን አስጢንን አምጥቶ የጌትነትን ዘውድ ያቀዳጇት ዘንድ እሷ መልከ መልካም ናትና ለአሕዛብ አለቆች ሁሉ ውበቷን ያሳዩ ዘንድ አዘዘቻቸው። ንግሥቲቱ አስጢንም ትእዛዙን መስማት እምቢ አለች። ከባለሟሎቹም ጋር ትመጣ ዘንድ አልወደደችም። ንጉሡም አዘነ፣ ተቆጣ፣ ከንግሥቲቷም ሻራት። ከዚህም በኋላ 127 ከሆኑ ከሚገዛቸው አገሮች 1000 ቆነጃጅቶችን ይመርጡለት ዘንድ አዘዘ። ከ1000 100፣ ከ110፣ ከ10 ሦስት መረጡ። ከሁሉም በመልኩ በውበት በደም ግባት አስቴር አንደኛ ሁና ተመረጠች። እርሷንም አነገሰ። ንጉሡም አስቴርን እጅግ ወደዳት። አስቴርም በነገሰ በሰባተኛው ዓመት በ12ኛው በመጋቢት ወር ወደ ንጉሡ ወደ አርጤክስስ ገባች። አስቴርም ንጉሡን ደስ አሰኘችው። ከሴቶችም ሁሉ ይልቅ ፈጽማ ባለሟልነትን አገኘች። የሴቶች ዘውድንም አቀዳጃት። ከዚህም አስቀድሞ መርዶክዮስ አገሩንና አደባባዩን ከሚጠብቁ ከንጉሡ ባለሟሎች ከሁለቱ ከተራና ከገቦታ ጋር በአደባባይ ኖረ። ያስቡት ምክራቸውንም ሰማ። ንጉሡ አርጤክስስን ይገድሉት ዘንድ ወንጀልን እንዳዘጋጁ አወቀ፣ ተረዳ። ለንጉሡም የነሳቸውን ነገር ነገረው። ንጉሡም ሁሉን ባለሟሎቹን መረመራቸው፣ ኃጢአታቸውንም አምነው ተቀጡ። ንጉሡም ይህን ነገር ወግ ታሪክ በጻፈበት መጽሐፍ ጻፈው፣ መርዶክዮስም ጻፈው። ሐማ ግን አማሌቃዊ ነበረና መርዶክዮስንና የእስራኤል ወገኖች እጅግ ይጠላቸው ነበረ። የአይሁድንም ወገን ሁሉንም ሊያጠፋቸው ወደደ። አገሪቱም ሁሉ ታወከች። መርዶክዮስም እንዲህ መሆኑን ባወቀ ጊዜ ልብሱን ቀዶ ማቅ ለበሰ። አስቴርም በፊቷ የሚቆም ባለሟል አክራትዮስን ጠርታ የተረዳ ነገር ይሰማ ዘንድ ወደ መርዶክዮስ ላከችው። መርዶክዮስም የሆነውን ነገር ለሐማ ነገ እስራኤል ያጠፋቸው ዘንድ ወደ ንጉሥ ሳጥን 1000 መክሊት ወርቅን አገባለሁ ብሎ ለንጉሥ እንደነገረው ያጠፋቸውም ዘንድ በሱሳ አገር ያኖራትን የደብዳቤይቱን ቃል ነገረው። አስቴርም በሰማች ጊዜ በሱሳ ያሉ እስራኤልን እንዲህ ሂደህ ሰብስብልኝ፣ ጹሙልኝ፣ እስከ 3 ቀን ድረስ ቀንም ሌሊትም አትብሉ አትጠጡ፣ እኔና ድንቁጥሮቼም እንጾማለን። ከዚህም በኋላ ወደ ንጉሥ እገባለሁ፣ እሞትም እንደሆነ አልቀርም ብላ ከመርዶክዮስ ወደ እሷ የመጣውን ያንን መልእክተኛ መለሰችው። ከዚህ በኋላ በሦስተኛው ቀን ጸሎቷን በጨረሰች ጊዜ የሐዘን ልብሷን አስወግዳ የተድላ ደስታዋን ልብስ ለበሰች። የምታስፈራም ሆነች። ሁሉን የሚመለከትና የሚያድን እግዚአብሔር ጠራችው። ሁለቱን ድንቁጥሮቿን አስከትላ ሂደች። አንዲቱን ትወዳትና ትራራላት ነበር። ሁለተኛይቱን ግን ልብሷን ተሸክማ ትከተላት ነበር። እሷ ግን በጌጡ ሁሉ ፈጽማ ጊጣ አምሮባት ነበር። ወደ ወዳጆቿ እንደምትሄድ ፊቷም የሚያበራ ሆነ። ልቧ ግን ሞትን ከመፍራት የተነሳ አዝኖ ነበር። በሩን ሁሉ ገብታ ወደ ንጉሥ ደረሰች። እርሱም በጌትነቱ ዙፋን ላይ ነበር። ዋጋው ብዙ የሆነ ሁለንተና ወርቅና ዕንቁ ያለበት የሚያስፈራ ልብስ ለብሶ ነበር። ፈጽሞ የሚያስፈራ ነበር። ፊቱም ተለውጦ በዓይነ መዓት አያት። ንግሥቲቱም ከፍርሃት የተነሳ እንደ ቅጠል ጠወለገች። ለመውደቅም ተፍገምግማ በፊቷ የምትሄድ ብላቴናዋን ራስ ተደገፈች። እግዚአብሔርም የንጉሡን ልቡን ወደ የዋህነት መልሶት ታገሳት። ከዙፋኑም ተነስቶ ስቦ ባጠገቡ አስቀመጣት። በበጎ ቃልም ያባብላት ጀመር። የአገራችን ሥርዓት ልዩ ነውና እንዳትሞች እኔ ወንድምሽ ነኝ አላት። የወርቁንም በትር አንስቶ በአንገቷ ላይ አኖረው። እቅፍ አድርጎ ይዞም ንገሪኝ አላት። አንተ ድንቅ ነህና ፊትም መፈራት የተመላ ነውና ከጌትነት ግርማ የተነሳ እንደ መልአከ እግዚአብሔር ሁነ ባየው ጊዜ ልቤ ደነገጠብኝ አለችው። ንጉሡም አስቴር ምን ትፈልጊያለሽ?
የምትማልጅኝስ ምንድን ነው? ለአንቺ የሆንሽ ዘንድ እስከ መንግሥቴ እኩሌታ ውሰጂ አላት። አስቴርም በዓል የማደርግበት ቀን አለኝና ንጉሥ ዛሬ ወደማደርገው በዓል ትመጣ ዘንድ ከፈቀድክ ሐማና አንተ ኑ አለችው። ንጉሡም አስቴር ያለችኝን አደርግ ዘንድ ፈጥናችሁ ሐማን ጥሩት አለ። ሁለቱም ሁሉ አስቴር ወዳደረገችው በዓል ሄዱ። በዓልም በተደረገበት ቀን ንጉሡ አስቴርን ንግሥት አስቴር ሆይ፣ የለመንሽኝን አደርግልሽ ዘንድ ምን ትፈልጊያለሽ? አላት። ንጉሥ ሆይ፣ በፊትህ ባለሟልነትን ካገኘው የምለምን ልመና አንተ ከሐማ ጋር ወደማደርገው በዓል ነገ ትመጣልኝ ዘንድ ነው። ይህንንም ነገ አደርጓለሁ አለችው። እግዚአብሔርም በዚያች ሌሊት ከንጉሡ እንቅልፍን አጠፋ። የቀድሞ ዘመን ወግ ታሪክ የሚያሳስቡ መጽሐፍትን ያመጣለት ዘንድ በመጽሐፉም የተጻፈውን ያነብለት ዘንድ ጸሐፊውንም አዘዘው። ከዚህም በኋላ በመጽሐፉ ስለ መርዶክዮስ የጻፉትን ነገር አገኙ። ንጉሡን የሚጠብቁ ንጉሥ አርጤክስስን ይገድሉት ዘንድ የወደዱ የሁለቱን የንጉሡን ባለሟሎች ነገር ለንጉሡ እንደነገረው አገኙ። ንጉሡም ለመርዶክዮስ ያደርግለትን ስጦታና ክብር ምንድን ነው አለ። የንጉሡ አሽከሮችም አቤቱ ለመርዶክዮስ የተደረገለት ነገር የለም አሉ። ንጉሡም የመርዶክዮስን ምስጋና ሲናገር ሐማ ወደ ንጉሥ ግቢ ደረሰ። ንጉሡም በአደባባይ ያለ ይህም ማን ነው አለ። ሐማ ነው አሉት። ከዚህ በኋላ ሐማ ባዘጋጀው ተራዳ መርዶክዮስን ሊሰቅለው ለንጉሡ ይነግረው ዘንድ ገባ። አሽከሮቹም ንጉሡን እነሆ ሐማ በአደባባይ ቆሟል አሉት። ንጉሡም ጥሩት አላቸው። ንጉሡም ሐማን አከብረው ዘንድ እኔ ለወደዱት ሰው ምን ላደርግለት አለው። ሐማም በልቡ ንጉሥ እኔን እንጂ ያለ እኔ ማንን ያከብር ዘንድ ይወዳል ብሎ ያከብረው ዘንድ ንጉሥ ለወደደው ሰው ንጉሡ የሚለብሰውን ነጭ ሐር ንጉሥ የሚቀመጥበትንም ፈረስ የንጉሥ አሽከሮች ያመጡለት አለው። ክብር ካላቸው ከንጉሥ ባለሟሎች ለአንዱ ይሰጡት፣ ንጉሥ ላከበረው ለዚያ ሰውም ያለብሱት፣ በፈረሱም ያስቀምጡት፣ ንጉሥ ላከበረው ሰው እንዲደረግለታል ብሎ አዋጅ ነጋሪ ይነግርለት አለው። ንጉሡም ሐማን በጎ ነገርን ተናገርክ፣ በአደባባይ ለሚያገለግል ለአይሁዳዊው መርዶክዮስ እንዲሁ አደረገለት። ከተናገረውም ነገር አንዲት ቃልን ስንኳ አታስቀራለው። ሐማም ልብሱን አምጥቶ ለመርዶክዮስ አለበሰው፣ ፈረስንም አምጥቶ አስቀመጠው። ለወደደው ሰው ሁሉ ንጉሥ እንዲያደርግለታል ብሎ በከተማው አደባባይ አዋጅ ነገረለት። ከዚህ በኋላ ንጉሥና ሐማ ከንግሥት አስቴር ጋር ምሳ ሊበሉ ገቡ። ንጉሡም በሁለተኛው በዓል አስቴር ምን ሆንሽ? የምትማልጅኝስ ምንድን ነው? ከወደድሽ የመንግሥቴን እኩሌታ በሰጠሁሽ ነበር አላት። እንዲህም ብላ መለሰችለት፣ ንጉሥ ሆይ፣ በፊትስ ባለሟልነትን ካገኘው ለሰውነቴ ልመናዋ ይሰጣት ወገኖቼና እኔ ተሽጠናል፣ ለመበርበር ለሞትም ሆነናል። ለመገዛት ቢሆን ዝም ባልኩ ነበር። ንጉሡም ይህን ሥራ ይሠራ ዘንድ የተደፈረ ማን ነው አለው። አስቴርም ጥንተ ጠላታችን ሐማ ነው አለች። ሐማም ይህን በሰማ ጊዜ ከንግሥቲቱና ከንጉሡ የተነሳ ፈራ። ንጉሡም ከሚጠጣበት ተነስቶ ወደ ተክል ቦታ ገባ። ሐማ ግን መከራ እንደደረሰችበት አውቋልና በንግሥቲቱ ዙፋን ስር ወድቆ ይለማመጥ ነበር። ንጉሡም ከተክል ቦታ ሲመለስ ሐማን ሚስቴን በቤቴ ትገፋኛለህ አለው። ሐማን በሰማ ጊዜ ፊቱ ጠቆረ። ከንጉሥ ባለሟሎች አንዱ ቡጋታን የንጉሡን ነገር የተናገረ መርዶክዮስን ሊሰቅልበት ያዘጋጀው ተራዳ አለ። ቁመቱ 50 ክንድ የሆነ እንጨት በሐማ ቤት ተተክሏል አለው። ንጉሡም በሱ ይስቀሉት አለ። የእስራኤል ወገኖች ሁሉ ድነታቸው በእርሷ ተደርጓልና ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም ለአስቴር እንተ ሞአቶ በጥበባ ለመልአክ ውዴ ዘያጽህባ እግዚአብሔር ሰመር ዘሰመር ከነገደ ህዝባ በወራ ጸባ ከመትሐነጽ በጥባ ደክታም ነፍሴ ምህማ ወአባ። በዝችም ዕለት ሶሎንቅያ በምትባል በምስር አገር ሰይጣንን ያነጋገረው አባ ጳውሊ ያረፈ። የዚያችም አገር ሰዎች የሄሮድስ ወገን የሆኑ ክፉዎች ናቸው። ለእርሱም ሕግ አላቸው። ሴቶችና ወንዶች በአንድነት ከውሽባ ቤት ገብተው ያድራሉ። አባ ጳውሊም ወደዛች አገር ደረሰ። ከእርሱም ጋር ጎልማሳ ዲያቆን ነበረ። በረቡዕ ቀንም ሴቶችና ወንዶች በአንድነት ወደ ውሽባ ቤት ሲገቡ አይቶ አደነቀ። ከእርሳቸውም አንዱን ለምን ይህን የከፋ ሥራ ትሰራላችሁ? አለው። የአምሶ አባቶቻችን እንዲህ ሲሰሩ ኖሩ፣ እኛም እንደነርሱ እንሰራለን አለው። ሌሊትም በሆነ ጊዜ በታላቅ መቅሰፍት ይቀስፋቸው ዘንድ ባዘነ ልቦና ወደ እግዚአብሔር ይጸልይ ጀመር። ጸሎቱንም ሲፈጽም ጥቁር ሰው ከውሽባ ቤት ራቁቱን የእሳት ሰይፍ ተሸክሞ መጣ። አባ ጳውሊም አንተ ማን ነህ? ማንነትህስ ትሻለህ? አለው። እኔ ሰይጣን ነኝ። አንተ ወደ እሱ በለመንክ ጊዜ ጌታ ላከኝ አለ። አባ ጳውሊም የምታስትበትን ሁሉ ትነግረኝ ዘንድ እጠይቅሃለሁ አለው።
ሰይጣንም የምትሻውን ጠይቅ አለው። አባ ጳውሊም ያለ እግዚአብሔር ፍቃድ በሰው ላይ ታድር ዘንድ ምክንያት እንዴት ታገኛለህ? አለው። ሰይጣንም ሰው በእግዚአብሔር ሕግ ጸንቶ ሳለ የአብ የወልድ የመንፈስ ቅዱስም በሚጠራ በንጽሕና ሆኖ የክርስቶስን ሥጋና ደም በሚቀበል ላይ ለማደር ስልጣን የለንም አለው። ከዚህም በኋላ የሚያስትበትን ሁሉ ነገረው። በዚያንም ጊዜ ሰይጣን መልኩ ተለውጦ እንደ እሳት ነበልባል ሲሆን አባ ጳውሊ ተመልክቶ ደነገጠ። ወዲያውኑ ከእግዚአብሔር የታዘዘ መልአክ ተገለጸለትና አጽናናው። በዚያችም ሌሊት ከእግዚአብሔር የታዘዘ መቅሰፍት ወርዶ በውሽባ ቤት ያሉትን አጠፋቸው። ከአምስት ወንዶችና ከአምስት ሴቶች በቀር አልተረፉም። አባ ጳውሊም ለምን እንዲህ ታደርጋላችሁ አላቸው። በየወሩ አንዲት ቀን ወደ ውሽባ ቤት እየገባን ከሚስቶቻችን ጋር ተድላ ደስታ እንድናደርግ አባቶቻችን አዘዙን። በሩንም ዘግተን መብራትን አጥፍተን ከእጃችን የገባችዋን ሴት ይዘን እንተኛለን አሉት። ከእናንተ ውስጥ ልጁን ወይም እህቱን እንዴት ያውቃል አላቸው። እንደ እንስሳ በመሆን እንጃ ማወቅ የለም አሉት። ከዚህ በኋላ አባ ጳውሊ የክብር ባለቤት የሆነ የክርስቶስን ሃይማኖት አስተምሮ የክርስትና ጥምቀትን አጠመቃቸው። ስጋውና ደሙንም አቀበላቸው። ከዚህም በኋላ ወደ በዓቱ ተመልሶ ገድሉን በፈጸመ ጊዜ በመልካም ሽምግልና ወደ እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጳውሊ ለሰይጣን ዘቀነዮ ለእጓለ እመሕያው ዘይጌግዮ ወለጳውሊ ሰላም ዘነበረ በጸልዮን ዘይሄሊ ዘዕለት ሲሳዮ እለ ይዘረው አዕዋፈ ሰማይ ርእዮ። በዝችም ቀን የአንጾኪያ ሊቀ ጳጳሳት የከበረና የተመሰገነ አግናጤዎስ ምስክር ሆኖ ሞተ። ይህም ቅዱስ የወንጌላዊ ዮሐንስ ደቀ መዝሙር ሆኖ በስብከተ ወንጌልም በማገልገል ከእርሱ ጋር ብዙ አገሮችን ዙሮ አስተምሯል። ከዚህም በኋላ በአንጾኪያ ሀገር ላይ ሊቀ ጵጵስና ተሾመ። በውስጧም ሕይወትን የሆነ ወንጌልን ትምህርት አስተማረ። ብዙዎችንም እግዚአብሔርን ወደ ማወቅ መለሳቸው። የክርስትና ጥምቀትንም አጠመቃቸው። በትምህርቱም ልቦናቸውን አበራላቸው። ከዚህም በኋላ ጣዖታትን ለሚያመልኩ ስህተታቸውን በገለጠላቸው ጊዜ ተቆጡ። ወደ ከሃዲው ንጉሥ ወደ ጠራቢዎስ ሂደው ከሰሱት። እንዲህም አሉት፣ አግናጤዎስ የአማልክቶችን አምልኮ ይሽራል እኮን ሰዎችንም እያስተማረ ክርስቶስን ወደ ማመን ያስገባቸዋል። በዚያንም ጊዜ ወታደሮች ልኮ ደርሶ አስመጣውና አግናጤዎስ ሆይ ለምን ይህን አደረግክ? የአማልክቶችን አምልኮስ ለምን ሻርክ? ሰዎችን ሁሉ እግዚአብሔርን ወደ ማምለክ አስገብታቸዋልና አለው። አግናጤዎስም ንጉሥ ሆይ ቢቻልስ የክብር ባለቤት ወደሆነ ወደ ክርስቶስ አምልኮት ባስገባው ነበር አለው። ንጉሡም ይህን ነገር ትተህ ለአማልክቶች ሰዋ፣ አለዚያ በታላቅ ስቃይ አሰቃይሃለሁ አለው። በእኔ ላይ የምትሻውን አድርግ፣ እኔ ግን ለረከሱ አማልክቶች አልሰዋም። ስቃይንም እሳትንም ቢሆን አንበሳንም ቢሆን አልፈራም። ከሕያው ንጉሥ ከክርስቶስ ፍቅር ልትለየኝ አትችልም አለው። ይህንንም ሲሰማ ንጉሥ ተቆጣ። ያሰቃዩትም ዘንድ አዘዘ። በተለያዩ በብዙ ስቃዮችም አሰቃዩት። በእጆቹም ውስጥ እሳት አድርገው ከእጆቹ ጋር በጉጠት ይዘው አቃጠሉት። ከዚህ በኋላ በዲኑን በቅባት እያነደዱ ጉንጮቹን አቃጠሉ። በሸሎችም ስጋውን ሰነጣጠቁ። ከማሰቃየትም በደከሙ ጊዜ የሚያደርጉበትን እስኪመክሩ ድረስ ከወህኒ ቤት ጨመሩት። ብዙ ቀኖችም በዚያ ኖረ። ከዚህ በኋላ አስታወሱት። ከወህኒ ቤትም አውጥተው በንጉሱ ፊት አቆሙት። ንጉሱም አግናጤዎስ ሆይ አማልክቶችን ብታያቸው ውበታቸው በአማረ ነበር አለው። ቅዱሱንም ንጉሥ ሆይ አንተ በክብር ባለቤት ክርስቶስ ብታምን ሙታኖችን የምታስነሳቸው በሽተኞችን የምትፈውሳቸው ባደረገ ነበር። ንጉሥ ለፀሐይ ከመስገድ የተሻለ የለም አለ። የከበረ አግናጤዎስም መንግስቱን የማያልቀውን ፈጣሪ ትተህ ለተፈጠረ ፀሐይ ትሰግዳለህን ብሎ መለሰለት። ንጉሱም ለራስህ መልካም አልክ፣ ግን በመተላለፍ የአንጾኪያና የሶርያን ሰዎች ስበህ ወደ ክርስቶስ አምልኮት አስገባቸው እንጂ አለው። የከበረ አግናጤዎስም ተቆጥቶ ንጉሥ ሆይ ከንቱ የሆነ ጣዖትን ከማምለክ ሰዎችን ስላሳብኳቸውና ሰማይና ምድርን ወደ ፈጠረ ወደ ክርስቶስ አምልኮት ስላስገቧቸው በእኔ ላይ ተቆጣለን? ለረከሱ ጣዖቶች እንድሰዋ ታዘኛለን? እኔ ግን ቃልን ተቀብዬ ለሰይጣናት አልሰዋም፣ ለእውነተኛ አምላክ ለአብ ለወልድ ለመንፈስ ቅዱስ እሰዋለሁ እንጂ አለው። በዚያንም ጊዜ ንጉሥ ተቆጣ። ከስጋው ምንም ምንም ሳያስቀሩ ይበሉት ዘንድ ሁለት የተራቡ አንበሶችን በላዩ እንዲሰዱ አዘዘ። የከበረ አግናጤዎስም አንበሶች ወደ እርሱ ሲቀርቡ ባያቸው ጊዜ ድምፁን ከፍ አድርጎ ሕዝቡን እንዲህ አላቸው፣ ከዚህ የተሰበሰባችሁ እናንተ የሮሜ ሰዎች ቃሌን ስሙ እወቁም። እኔ ይህን ስቃይ የታገስኩት በትዕቢትና በትምክህት አይደለም፣ የክብር ባለቤት በሆነ በጌታዬና በፈጣሪ ኢየሱስ ክርስቶስ ፍቅር ነው እንጂ። አሁንም እኒህ አንበሶች እንደ ስንዴ ይፈጩኝ ዘንድ ነፍሴ ወደደች፣ የክብር ባለቤት ወደሆነ ጌታ ኢየሱስ ክርስቶስ ልትሄድ ነፍሴ ትሻለችና። ንጉሡም ቃሉን ሰምቶ አደነቀ፣ ድንጋጤም አድሮበት እንዲህ አለ፣ የክርስቲያኖች ትዕግስታቸው ምን ይበዛ! ስለ አምልኮት ከአረማውያን በእንዲህ ያለ ስቃይ ላይ የሚታገስ ማን ነው? አለ። እነዚህ አንበሶችም ወደ ቅዱሱ ቀረብ ብለው ደንግጠው ቆሙ። ከዚህም በኋላ አንዱ አንበሳ እጁን ዘርግቶ አንገቱን ያዘው። በዚያንም ጊዜ ደስ ብሎት ነፍሱን በፈጣሪ ክርስቶስ እጅ ሰጠ። ልመናውንም ፈጸመለት። ለእነዚህ አንበሶችም ሥጋውን ይዳስሱት ዘንድ አልተቻላቸውም። የክብር ባለቤት ክርስቶስ ዳግመኛ እስከሚመጣ የተጠበቀ ሆነ እንጂ። ከዚህ በኋላ በክብር በምስጋና ከከተማ ውጭ ቀበሩት። እንደዚህም በክብር ባለቤት በጌታችን ኢየሱስ ክርስቶስ ስም በመልካም ተጋድሎ ምስክርነቱን ፈጸመ። ለምዕመናንም ጠቃሚ ይሆን ዘንድ ገድሉን ጻፉ። የበዓሉን መታሰቢያ ያደረጉለት። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአግናጤዎስ ለእግዚአብሔር ኅሩዩ ዘሰበከ ጽድቀ ለእለ ጌገዩ አረማውያን ላዕሌሁ እንዘ ይትዋነዩ በፍልሀተ ቅብዕ ወታይ አብላቲሁ አውዐዩ ወአፍሓመ እሳት ካዕበ ለእሊአሁ ወደዩ። በዚችም ቀን የአንጾኪያ ሀገር ሊቀ ጳጳሳት የከበረ አባት ፊልጎስ አረፈ። ይህም ቅዱስ አስቀድሞ ሚስት አግብቶ አንዲት ልጅ ወለደ። ከዚህም በኋላ ሚስቱ ሞተች። የምንኩስናንም ልብስ ለብሶ ታላቅ ተጋድሎን ተጋደለ። ስለ ተጋድሎም ስለ መልካም ትሩፋቱም ለአገልግሎቱ በመጸመዱና ስለ ቅንነቱ በአንጾኪያ ሀገር ላይ ሊቀ ጳጳሳት እንዲሆን እግዚአብሔር መረጠው። በተሾመም ጊዜ ክርስቶስን መንጋዎች በበጎ አጠባበቅ ከአርዮሳውያን ከመቅዶንዮስና ከሰባልዮስ ነጣቂ ተኩላዎች ጠበቀ። በሊቀ ጵጵስናውም ሹመት እንደ መላእክት አኗኗር ኖረ። ሁለት ልብሶችንም ገንዘብ አላደረገም፣ ወርቅንና ብርንም ቢሆን አላከማቸም። ገድሉንም በፈጸመ ጊዜ እግዚአብሔርን አገልግሎ ከዚህ በኋላ በሰላም አረፈ። ዮሐንስ አፈወርቅን በድርሳኑ አመሰገነው፣ ትሩፋቱና ጽድቁንም ገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለፊሎኒጎስ ለእግዚአብሔር ዘጸምዶ ለሰባልዮስ ይዝርዎ ወለአርዮስ ይስድዶ ግዕዘ መላእክት አጥረየ እንዘ ነዋይ ይፍቀዶ ትሩፋቲሁ ነጺሮ ወለየዋሃቱ ፍድፉድ አፈወርቅ ዮሐንስ ወደሶ ወንእዶ። በዚችም ቀን የእግዚአብሔር መልአክ እንዳነጋገራቸው በከሃዲ ያሉ ጻድቃን ዕረፍታቸው በአንዲት ቀን ሆነ። የአስቂርያን መታሰቢያው ነው። ለእግዚአብሔር ምስጋና ይሁን፣ ጻድቃንን በረከታቸው ትድረሰን ለዘላለሙ አሜን። ሰላም እብል ኪያክሙ ጻድቃነ ዘሀገረ ከሃዲ አጽዋነ ቡላን አበው ዘታብዕሉ ምስኪነ አዕኑገ ክብር አስረግወኒ አእዛነ ወበኩልፈዎስ ኩላኒ ዓይነ። በዚችም ዕለት የተመሰገነና የከበረ አዲስ ሐዋርያ አባታችን ተክለ ሃይማኖት ተወለደ። በጸሎቱ የምትገኝ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለልደትከ ድኅረ ነበረት መካነ ለእምከ ልባ ከመ ቃለ መልአክ አምነ ተክለ ሃይማኖት በርትዕ እንተ ቀነይከ አዝማነ መልአ ምድረ ትእምርትከ እምወሰነ ወሰነ ወሰማያት ጽድቀከ ከደነ። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትኑር ለዘላለሙ አሜን።